ያደርግልን ዘንድ ኃጢአታችንን ያስተሰርይልን ዘንድ።
ለማርያም ድንግል ንጽሕት አሰርገዋ ደብተራ ነገረ እግዚእ። አንከነ ተሣሃለነ።
አምላካችን ሀገራችንን ሰላም ያድርግልን፣ ከክፉ መከራ ይጠብቅልን። በዓሉን የሰላም የበረከት በዓል ያድርግልን። የእናታችን የቅድስተ ቅዱሳን ድንግል ማርያም ረድኤቷ በረከቷ ያሳድርብን። በዛሬ ዕለት መታሰቢያ የተደረገላቸው ገድል እሳት አግብርቲከ ወለአእማቲከ ገብረ መድኅን፣ እንቁ ሥላሴ፣ ፍቅረ ሥላሴ፣ ኃይለ ሚካኤል፣ ክንፈ ገብርኤል፣ ክንፈ ራጉኤል፣ ገብረ ማርያም፣ ኃይለ ገብርኤል፣ ክንፈ ማርያም፣ ልዑለ ሥላሴ፣ ክንፈ ሚካኤል፣ ገብረ ሚካኤል፣ ገብረ ጻድቅ፣ ስርጉተ ሥላሴ፣ እኅተ ሚካኤል፣ መንበረ ማርያም፣ ወለተ ማርያም፣ ወለተ ገሪማ፣ ወለተ ጊዮርጊስ፣ ሰቃለ ማርያም፣ ፍቅርተ ሥላሴ፣ ወለተ ማርያም፣ ሣህለ ማርያም፣ ወለተ ሚካኤል፣ ወልደ ኪሮስ፣ ገብረ ማርያም፣ ወለተ ሐና፣ ወለተ ማርያም፣ እኅተ ማርያም፣ ስርጉተ ማርያም፣ ወለተ ማርያም፣ ንዋየ ማርያም፣ ተክለ እስጢፋኖስ፣ ገብረ ሥላሴ፣ ኃይለ ኢየሱስ፣ አክሊለ ዮሐንስ፣ ኃይለ ማርያም፣ ወለተ ሕይወት፣ ሀብተ ማርያም ገነት መንግሥተ ሰማያት ያዋርስልን። ኦ እግዚኦ አዕርፍ ነፍሳተ ነገሥታት ዮሐንስ፣ ምኒልክ፣ ኃይለ ሥላሴ፣ አስካለ ማርያም፣ ወለተ ማርያም፣ ወለተ ጊዮርጊስ፣ ሀብተ ጊዮርጊስ በገነት ያሳርፍልን። አባታችን ሆይ።
ንስማዕ ወንግበር ቃለ ወንጌልከ ቅዱስ።
የዕለቱ ምሥዋዕ። እበውእ ቤተከ ምስለ መባእየ ወእሁብ ብፅዓትየ ዘነበብኩ በአፉየ ዘይቤ በከናፍርየ ኀቤየ። ከሚቃጠል መሥዋዕት ጋር ወደ ቤትህ እገባለሁ፣ በመከራ ቀንም በአፌ የተናገርኩትን ከንፈሮቼም ያሉትን ስእለቴን ለአንተ እፈጽማለሁ ይላል የቅዱስ ዳዊት መዝሙር፣ መዝሙር 65 ቁጥር 13።
ምስለ
ምጽአተ።
ምስለ ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ወደፊትም ዓለምን አሳልፎ የሚኖር የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቆማችሁ አድምጡ።
መንግሥተ ሰማያት ቀርባለችና በወንጌል አምናችሁ ንስሐ ግቡ።
በሐዋርያው ለእግዚእነ ወአምላክነ መድኃኒነ ኢየሱስ ክርስቶስ በክብረ መንግሥቱ ስብሐት እስከ ለዓለመ ዓለም አሜን። የሉቃስ ወንጌል ምዕራፍ 1 ከቁጥር 39። ወተንሥአት ማርያም ፍጡነ በውእቱ መዋዕል ወሖረት ደወለ ላዕለ ከርት ወበጽሐት ሀገረ ዳዊት ዘይሁዳ። በዚያም ወራት ማርያም ፈጥና ተነሣችና ክረምት ውርጭ በሚበዛበት በደጋው ሄደች። የይሁዳ ዕጣ ወደምትሆን ወደ ዳዊት ሀገርም ደረሰች። ወደ ዘካርያስም ቤት ገብታ ኤልሳቤጥን እንዴት ነሽ አለቻት። ኤልሳቤጥም እንዴት ነሽ ስትላት የማርያምን ቃል በሰማች ጊዜ ጽንሱ በማኅፀኗ ውስጥ በደስታ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ቃልም ጩኻ እንዲህ አለች፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? እነሆም የሰላምታሽን ድምፅ በሰማሁ ጊዜ ልጁ በማኅፀኔ በፍጹም ደስታ ዘሏልና። ከእግዚአብሔር ተልከው የነገሩሽን ቃል እንደሚደረግ የምታምኚ አንቺ ብልዕልት ክብርት አለች። ሰውነቴ እግዚአብሔርን ታከብረዋለች፣ ልቡናዬ በፈጣሪዬ በመድኃኒቴ ደስ ይላታል። ያገኘውን መከራ አይቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ታላላቅ ሥራ ሠርቶልኛልና ስሙም ቅዱስ ነው። ይቅርታውንም ለሚፈሩት ለልጅ ልጅ ነው። በሥልጣኑ ኃይልን አደረገ። የልቡናቸውን ሐሳብ ከፍ ከፍ የሚያደርጉትን በተናቸው። ኃያላኑን ከማዕርጋቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው። የተራቡትን ከበረከቱ አጠገባቸው፣ ባለጠጎችን ባዶ እጃቸውን ሰደዳቸው። ባሪያውን እስራኤልን ተቀበለው፣ ይቅርታውንም አሰበ። ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም አደርገዋለሁ ያለውን። ማርያም 3 ወር ያህል ከእርሷ ዘንድ ተቀመጠች። ከዚህ በኋላ ወደ ቤቷ ተመለሰች። ከኦሪትና ከነቢያት አንዲት ቃል ሰምታ ሰማይና ምድር
Thank